ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እህት ማህሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ተግባራዊ ጥበብ ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከኤፌሶን ምዕራፍ 1 ከቁጥር 7 እስከ 8 ያለውን ነው። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት።
ሃሌሉያ።
ጸጋውን በጥበብና በአእምሮ ሁሉ አበዛልን።
አሜን።
ሃሌሉያ። በኤፌሶን ምዕራፍ 1 ከቁጥር 7 እስከ 8 ሐዋርያው ጳውሎስ ጥልቅ የሆነ እውነትን ገልጦልናል። ጥበብ ሁሉ በክርስቶስ ተሰጥቶናል ይላል። ሃሌሉያ። በቁጥር 8 ደግሞ እንደዚህ ይላል፣ ይህንን በሁሉ አይነት ጥበብና ማስተዋል ተግባራዊ ማስተዋልና ጥበብ የሰጠን ይላል። ሃሌሉያ። ቆም በሉና የዚህን ቃል ክብደት ወደ ውስጣችሁ እንዲገባ አድርጉ።
አሜን። ጌታ ኢየሱስ ይክበር።
አሜን።
በማቴዎስ ወንጌል ምዕራፍ 12 ቁጥር 42 ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆም ከሰለሞን የሚበልጥ እዚህ አለና። ሰለሞን ተግባራዊ ጥበብ ተሰጥቶታል። ሰለሞን ተግባራዊ ጥበብ ተሰጥቶታል። በመግቢያ ጥቅሳችን ውስጥ አእምሮ ተብሎ የተተረጎመው ተመሳሳይ ቃል ነው።
ሃሌሉያ። ሲቀጥል ፓስተር እንደዚህ ይለናል። የግሪኩ Septuagint የመጀመሪያ የመጽሐፍ ቅዱስ ትርጉም ላይ እንዲህ ይላል፣ አምላክ ለሰለሞን የሰጠው ጥበብ ፎርነስስ እንደሆነ ይነግረናል። በሉቃስ ወንጌል ምዕራፍ 1 ቁጥር 17 ላይ የጻድቅ ጥበብ ተብሎ ተገልጿል።
አሜን።
እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ የአባቶችን ልብ ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ይላል። ሃሌሉያ።
አሜን። ጌታ ኢየሱስ ይክበር። ፎርነሲስ ተግባራዊ ጥበብ ነው። እናም በክርስቶስ ለእኛ ቀርቦልናል። ክርስቶስ ከእግዚአብሔር ዘንድ ጥበብ ሆኖላችኋል።
አሜን።
ያ ተግባራዊ ጥበብ በመለኮታዊ ማስተዋል ራሳችሁን በተለያዩ መስኮች እንድትተገብሩ፣ እንድትጠቀሙበትና ወደ ውስጥ እንድትጠልቁ ኃይል ይሰጣችኋል። በፖለቲካ፣ በሕግ፣ በንግድ፣ በሕክምና ወይም በማንኛውም ሙያ ወደር የሌላችሁ ትሆናላችሁ።
ሃሌሉያ።
ይህ ጥበብ ከተፈጥሯዊ ግንዛቤ ባሻገር በአምላክ ፈቃድ ማዕቀፍ ውስጥ የሚያኖርህ፣ የአምላክን ነገሮች በአምላክ መንገድ፣ በአምላክ ጊዜና በአምላክ ዓላማ እንድታከናውን የሚያደርግህ መንፈሳዊ መድኃኒት ነው። በተጨማሪም የአእምሮ አስተሳሰብ ነው። በተወሰነ መንገድ እንድታስቡና ትክክለኛውን ነገር በትክክለኛው መንገድ፣ በትክክለኛው ጊዜ፣ ለትክክለኛው ዓላማ፣ በትክክለኛው ቦታ እንድትናገሩ የሚያደርግ እጅግ በጣም የላቀ አስተሳሰብ ነው። ሃሌሉያ።
አሜን። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ በክርስቶስ ውስጥ ለተግባራዊ ጥበብ መንገዱ እንዳለኝ አረጋግጣለሁ።
ውድ አባት ሆይ፣ በክርስቶስ ውስጥ ለተግባራዊ ጥበብ መንገዱ እንዳለኝ አረጋግጣለሁ።
በመለኮታዊ ጥበብ እጓዛለሁ።
በመለኮታዊ ጥበብ እጓዛለሁ።
ለእግዚአብሔር ዓላማ ትክክለኛውን ነገር
ለእግዚአብሔር ዓላማ ትክክለኛውን ነገር በትክክለኛው ጊዜ
በትክክለኛው ጊዜ በትክክለኛው መንገድ እናገራለሁ።
በትክክለኛው መንገድ እናገራለሁ።
ጥበቤ የሆነው ክርስቶስ
ጥበቤ የሆነው ክርስቶስ በእኔ ውስጥ ለእግዚአብሔር ክብር
በእኔ ውስጥ ለእግዚአብሔር ክብር የጽድቅ ስራዎችን
የጽድቅ ስራዎችን እና
እና የጽድቅ ፍሬዎችን ለማፍራት በብቃት ይሰራል።
የጽድቅ ፍሬዎችን ለማፍራት በብቃት ይሰራል።
ሃሌሉያ።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
ጌታ ይክበር። ለተጨማሪ ጥናት መጽሐፈ ምሳሌ ምዕራፍ 2 ቁጥር 6ን፣ ቆላስያስ ምዕራፍ 2 ከቁጥር 2 እስከ 3 እና አንደኛ ቆሮንጦስ ምዕራፍ 1 ቁጥር 30ን እንድታነቡ በጌታ ፍቅር እናበረታታችኋለን። ተባረኩ።
አሜን።